ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው የሚገርም አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ዛሬ ምንም application አታወርዱም አትሉም፣ ስልካችሁ ላይ ያለ አንድ ገራሚ setting አሳያችኋለሁ። ይህ setting በውስጡ ከ20 በላይ ጥቅሞችን ይዟል ብላችሁ አታምኑ። እንዴት እስከ ዛሬ ስልካችንን ይዘን እንዴት ሳናውቀው ነው የምትሉት። በጣም ያስደሰተኝ setting ምን ይባላል? Digital wellbeing and parental control የሚል እዚህ ጋር እንደምትመለከቱት አለ። ሁላችንም የሳምሰንግ ስልክ ተጠቃሚዎች ላይ እስከ ዛሬ እንዴት ሳላቀው ነው የምትሉት። ቪዲዮውን like በማድረግ ጀምሩ እስከ መጨረሻው በመከታተል። ስልክ ከያዛችሁ አይቀር እንግዲህ እያንዳንዱ setting ለምንድን ነው የሚጠቅመው የሚለውን ሁሉንም መረጃ ማወቅ ይኖርባችኋል። ስለዚህ ይህን ቪዲዮ ብትከታተሉ የሚገርም መረጃ ታገኛላችሁ። በቀጣይ ደግሞ ሌላ ቪዲዮ እንዲደርሳችሁ አዳዲስ ከሆናችሁ subscribe በማድረግ ጀምሩ። ቀጥታ በ screen ላሳያችሁ። መልካም ቆይታ ይሆንላችሁ። አብራችሁን ቆዩ።
እሺ ጓደኞቼ ተመልሰናል። አሁን አሳያችኋለሁ ማለት ነው። አንድ በጣም ገራሚ የሰማሁት ምክር አለ። ምንድን ነው?
Control your phone. Don't let it control you.
ስልክህ እንዲቆጣጠርህ አትፍቀድለት፣ አንተ ራስህ ተቆጣጠረው የሚል ነው። ብዙዎቻችን እንግዲህ እስኪ ራሳችሁን ጠየቁ። ስልካችሁ ተቆጣጥሯችኋል ወይስ እናንተ ተቆጣጥራችሁት ነው ያላችሁት የሚለውን ራሳችሁን መጠየቅ ይኖርባችኋል ማለት ነው። ምክንያቱም ቢያንስ በቀን ውስጥ የምትጠቀሙበትን የስልካችሁን የ screen time መጠን ለአንድ ሰዓት ገድቡት ይላል። ማለትም ቢያንስ አንድ ሰዓት ብቻ ስልካችሁ ላይ ማሳለፍ በቂ ነው የሚል የሚገርም ምክር ነው የሰማሁት። ይህንንም የሚያስተካክልላችሁ ነገሮችን በውስጡ የያዘ setting ነው ማሳያችሁ ማለት ነው። አሁን ቀጥታ ወደ setting ትገባላችሁ። ከዛ መቀጠል ወደ ታች ስትወርዱ መጀመሪያ ላይ እንዳልኳችሁ digital wellbeing and parental control የሚለው ይሄ ነው። ይሄኛው እሱን አንድ ጊዜ ትጫኑታላችሁ ማለት ነው። ከዚህ ጋር የተለያዩ ነገሮችን ያመጣላችኋል። እንግዲህ አሁን የመጀመሪያው screen time goal የሚል ነው። በጣም እንደ ቀላል ነገር እንዳትወስዱት፣ ምክንያቱም ስልካችሁ ላይ የምታሳልፉት ጊዜ ምን ያህል ነው የሚለውን የሚቆጣጠርላችሁ ነው። ማለትም ቢያንስ የስልካችሁ የ screen time መገደብ ይኖርባችኋል። ስልካችሁን ቢያንስ ምንም የማትሰሩበት ከሆነ፣ እንዲሁ ዝም ብላችሁ የምትጠቀሙ ከሆነ ቢያንስ በቀን አንድ ሰዓት ወይ 2 ሰዓት አድርጋችሁ የ screen መጠናችሁን ከዛ በኋላ 2 ሰዓት ወይም አንድ ሰዓቱ ሲያልቅ ስልካችሁ እንዳይሰራ ማድረግ ትችላላችሁ። እንዳይሰራ ማለት ያው screen ኑ off ይሆናል። ጥሪ ምናምን መቀበል ትችላላችሁ። ስለዚህ እናንተ ብቻ እንዳትጠቀሙ ነው የሚያደርጋችሁ። ይህን ለማስተካከል screen time goal የሚል አለ። ይህን አንድ ጊዜ ትነኩታላችሁ። ከዛ መቀጠል ሰዓታችሁን ታስቀምጣላችሁ ማለት ነው። ለምሳሌ እኔ አንድ ሰዓት ብለው done ብለው በቃ አሁን አንድ ሰዓት ነው መጠቀም የምችለው ስልኬን በቀን ማለት ነው። በቀን ይህ ማለት ግዴታ አይደለም። በፈለጋችሁ ሰዓት ለምሳሌ አሁን በሌላው አሳያችኋለሁ። ለምሳሌ እዚህ እንምጣ። ይሄኛው የ screen time goal ነው። ይሄኛው ደግሞ የ app timer ነው። ማለትም app ኦችን የምገድቡበት ማለት ነው። App timer ነው የሚለው። ስለዚህ ለምሳሌ አሁን ቲክቶክ አለ፣ social የሚል አለ። እኔ አሁን ለእናንተ ላይመጣላችሁ ይችላል። ስለዚህ እኔ ይህን ስትነኩት ያመጣላችኋል። ይሄኛውን አንድ ጊዜ click ታደርጉታላችሁ። ከዚያም መቀጠል የምትፈልጉትን app ያመርጣችኋል ማለት ነው። ለምሳሌ እዚህ search አድርጋችሁ ቲክቶክ ማለት ትችላላችሁ ማለት ነው። እኔ አሁን ቲክቶክን ስላስገባሁት እየተጠቀምኩ ነው። በነገራችን ላይ እኔ ሰዓት ገድቤ ነው ቲክቶክን በቀን የምጠቀመው። ይህን ለማድረግ እንደምታዩት አሁን ቲክቶክን click አድርጌያለሁ። ከዚህ እዚህ ቲክቶክን አስገብቻለሁ። ከዛ set timer የሚለውን ትነካላችሁ። ከነካችሁ በኋላ ቲክቶክ በቀን ምን ያህል ጊዜ መጠቀም እንደምትፈልጉ ከዚህ ታስቀምጣላችሁ ማለት ነው። ይሄ ሁሉም blue መሆኑን አረጋግጡ፣ በሁሉም everyday ማለት ነው። ለምሳሌ እኔ ቲክቶክ በቀን አንድ ደቂቃ ልበለው ለእናንተ ለማሳየት፣ ይሄኛው ደቂቃ ነው። አሁን አንድ ደቂቃ ውስጥ ምን እንደሚፈጠር ለማየት ማለት ነው። በቀን አንድ ደቂቃ። ስለዚህ አንድ ደቂቃ ሲያልቅ ምን እንደሚፈጠር ታያላችሁ፣ እንዴት እንደሚዘጋው ቲክቶክን። ከዛ done አልኩት፣ አንድ ደቂቃ ነው ያልኩት ለእናንተ ለማሳየት። ይህኛውም የ screen time goal ም ተመሳሳይ ስለሆነ ማለት ነው። እሺ አሁን ቲክቶክ ላይ ገብተን አንድ ደቂቃ ነው ያለን እንጠቀማለን ማለት ነው። ይኸው እንደምታዩት እሺ ጓደኞቼ፣ አሁን እየተጠቀምኩ ነው። 1 ደቂቃ ነው የምጠብቀው ማለት ነው። ከ1 ደቂቃ በኋላ፣ ምክንያቱም 1 ደቂቃ ነው መጠቀም የምፈልገው ብዬ ሞልቻለሁ። ሰዓቴ ሲያልቅ ምን እንደሚያመጣልን እንመልከት። ብዙዎቻችን ማታ ላይ ልንተኛ ምናምን ሳናቀው 4 ሰዓት 5 ሰዓት እንዲሁ ቲክቶክ ላይ አፍጠን እንቅልፋችንን እናጣለን፣ አይናችንንም ይጎዳል። እንደዚህ አይነት ነገር ብናስተካክል ግን በዛች ሰዓት ይዘጋል፣ ግልግል መተኛት ማለት ነው። እሺ፣ እንደምትመለከቱት ዝም ብዬ እየተጠቀምኩ ነበር። ደቂቃ ሲያልቅ እንደዚህ ዘጋ ቲክቶክ ማለት ነው። ምንድን ነው የሚለው? Goodbye for today ነው የሚለው። ለዛሬ ደህና ሁን እያለኝ ነው። You used all your time from TikTok. You can add more time just for today or change the app timer ነው የሚለው። ለዛሬ የሞላኸውን ለዛሬ ሰዓትህን ጨርሰሃል እያለኝ ነው። ስለዚህ ነገ እንገናኝ፣ ዛሬ ቲክቶክ ጨርሰዋል እያለን ነው ማለት ነው። ያው አሁን ወጥተን ቲክቶክን ለመክፈት ስንሞክር አይከፍትልንም። ይኸው እንደምታዩት አንድ ጊዜ ስነካው ይቀየራል፣ አይከፍትም። ይኸው እየነካውን ነው፣ አይከፍትም። ይኸው ጥቁር አረገብኝ። ይኸው አንድ ጊዜ እንንካው እስኪ፣ ሌላ ነገር ነው የሚያመጣው። ይኸው ከታች እንደምታዩት app time run out ነው የሚለው፣ ሰዓት ጨርሻለሁ። ቲክቶክ አይከፍትም ማለት ነው። ምክንያቱም የመደብኩለትን ሰዓት ጨርሷል ማለት ነው። ግን እናንተ ይህን ህግ ሽራችሁ መግባት ከፈለጋችሁ ወደ ቲክቶክ ትችላላችሁ፣ መብታችሁ ነው። ምክንያቱም ዋናው ስልካችሁ ማስታወሱን ነው እንጂ አይ ድጋሚ ሰዓት መጨመር እፈልጋለሁ ወይም መጠቀም እፈልጋለሁ ካላችሁ ወይ change timer የሚል አለ። ታች ትነኩና change የሚል አለ። ይህን ትነኩና ይኸው ለምሳሌ እኔ የሞላሁት 16 ደቂቃ ነበር፣ አስተካክየው። ከዛ አሁን የፈለጋችሁትን ለምሳሌ እኔ 30 ደቂቃ ነው አልኩኝ። ከዛ done እለዋለሁ። አሁን ተጨማሪ ጊዜ ሰጠኝ ማለት ነው። ያየች ቲክቶክ በራ። አሁን ቲክቶክ ላይ ያስገባኛል ማለት ነው። ስለዚህ ጭራሹንም off ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ እናንተ መጠቀም ትችላላችሁ ማለት ነው። አንደኛው screen time goal የሚለው የ app ኦቹና የ screen ኑ ተመሳሳይ ነው ማለት ነው። የ screen ናችሁም እንደዚሁ ማለት ነው። Screen ኑ ሙሉ screen ኑን የምትጠቀሙበትን በቀን ውስጥ መገደብ የምትችሉበት ነው። Digital wellbeing and parental control የሚለው setting የያዘው በውስጡ ማለት ነው። ሌላ በጣም ብዙ ያልነገርኳችሁ አሉ። ሌላው እንግዲህ እንደምታዩት parental controls የሚለው ይሄ add content restrictions and set other limit to help child balance their screen time ይላል። ይሄ ያው ለልጆቻችሁ ምናምን የማይሆን content ኦች እንዳይመለከቱ የምትገድቡበት ነው። ብዙ ነገር እጣጣ አለው ወደ ውስጥ ላይ ሰዓት ይገላል። ምክንያቱም account አንድ account ነው ስልካችሁ ላይ የሚያስፈልገው። በዛ ላይ የሌላ account ካለ logout አድርጉ ይላል። ምክንያቱም እየቀያየሩ በተለያየ account እንዳይገቡ ልጆቻችሁ የምታደርጉበት ነው። ማስተካከል የምትፈልጉ እየገባችሁ አንብቡት፣ ይጠቅማችኋል። አስተካክሉ ማለት ነው። አሁን ማሳያችሁ ግን ከታች focus mode እና bedtime mode የሚል አለ። ለምሳሌ focus mode የሚለውን አንድ ጊዜ እንጫነው። Focus mode ላይ ስትገቡ የሚገራርሙ ነገሮችን ታገኛላችሁ። እዚህ ጋር እንደምታዩት በጣም ብዙ ነገሮችን ታገኛላችሁ። እሺ፣ ከዚህ እንደምትመለከቷቸው እንግዲህ እነዚህ ነገሮች በጣም ወሳኝ ወሳኝና የሚገርሙ ነገሮች ናቸው ማለት ነው። የመጀመሪያው sleep ነው። Theater የሚል አለ፣ driving፣ exercise፣ relax፣ work እና ሌላም መጨመር ትችላላችሁ ማለት ነው። እነዚህ በጣም በጣም ወሳኝና ስልካችሁ ጋር የተያያዙ ነገሮች ናቸው ማለት ነው። ሁሉንም ሞክሩ፣ አስተካክሉ እንደኔ ማለት ሳይሆን የሁሉንም ጥቅም አውቃችሁ ስልካችሁ ላይ ያለው እያንዳንዱ setting ለምን እንደሚጠቅም አውቃችሁ የሆነ ሰዓት ላይ በያስፈለጋችሁ ሰዓት እንድታስተካክሉ ነው እንጂ ሁሉንም አሁን አስተካክሉ ማለት አይደለም። ለምሳሌ የመጀመሪያው sleep አለ፣ ዋናው ነገር ማለት ነው። ስትነኩት እንደዚህ ያመጣላችኋል። ከዛ start የሚለውን ትነካላችሁ። ከዛ በመቀጠል አሁን ደግሞ ያው set your usual sleep and wake up times, sleep mode will be turn on and off at this times ይላል። ይህ ምንድነው? የመተኛ ሰዓታችሁና የመነሻ ሰዓታችሁን እንድትሞሉ ነው sleep mode ማለት። ማለትም እንቅልፋችሁ እንድታስተካክሉ ስልካችሁ የሚረዳችሁ ምንድን ነው? በሞላችሁለት ሰዓት ሁልጊዜ በዚህ ሰዓት ተኛ ብሎ ስልካችሁ screen ኑን ያጠፋዋል። ስትነሱ ደግሞ ጠዋት ላይ ያስታውሳችኋል ማለት ነው። ምንም ሌላ ችግር አያመጣባችሁም ማለት ነው። ለምሳሌ እኔ ሁልጊዜ መተኛት የምፈልገው፣ በተለይ እቅድ ለምታወጡ፣ ለአንድ ወር እንደዚህ በዚህ ሰዓት መተኛት አለብኝ፣ በዚህ ሰዓት መነሳት አለብኝ ብላችሁ እቅድ ለምታወጡ ለእናንተ ይጠቅማችኋል። ለምሳሌ የመጀመሪያዋ bed time ናት። ይችኛዋ bed time የመተኛ ሰዓት። ለምሳሌ እኔ በቃ ከምሽቱ በኢትዮጵያ ሰዓት አቆጣጠር 4 ሰዓት ወይም 10 ሰዓት መተኛት እፈልጋለሁ ብል 10 ሰዓት ላይ ጥሩ ሰዓት የሚባለው ይሄ ነው። Done እለዋለሁ። ደግሞ መነሳት የምፈልገው ደግሞ 1 ሰዓት ላይ ነው ብለው እንደምትመለከቱት 7 ሰዓት ላይ በእኛ 1 ሰዓት ላይ ያደረገውና done እለዋለሁ ማለት ነው። ከዛ መቀጠል ይህን እሺ 1 ሰዓት በዛ አይደል? 6 ሰዓት ልበለው፣ 12 ሰዓት በእኛ ማለት ነው። እዛ ስንት ሰዓት እተኛለሁ ማለት ነው? ከማታ 4 ሰዓት በኢትዮጵያ እስከ ጠዋቱ 12 ሰዓት ስንት ሰዓት አሉኝ ማለት ነው? ይኸው እንደምትመለከቱት sleep time 8 hours ይላል። 8 ሰዓት እተኛለሁ ማለት ነው። ይህ ማለት በጣም አሪፍ ሰዓት ነው፣ የእንቅልፍ ሰዓት ነው። ስለዚህ በዚህ ሰዓት ስልካችሁ ያስታውሳችኋል ማለት ነው። ከዛ ብዙ ነገሮች አሉ። Wake up alarm የሚል አለ። ይህን on ካደረጋችሁት በዚች ሰዓት ያስታውሳችኋል። Next ትሉታላችሁ። እንዳልኳችሁ እንዲታውቁ ነው እንጂ አሁን አድርጉ ማለት አይደለም። ባስፈለጋችሁ ሰዓት እያመጣችሁ ማስተካከል መብታችሁ ነው። Do not disturb የሚለውን ካበራችሁት በኋላ ከዛ በዛ ሰዓት ይኸው do not disturb mutes all calls, notification and other alerts except for this you choose to allow ይላል። Do not disturb የሚለው ከበራ ሁሉንም mute ያደርግባችኋል። ሲደወል አሰሙም፣ notification ሲገባ አሰሙም፣ ሌሎች ነገሮች ማንኛውንም ጥሪ መስማት አትችሉ ማለት ነው። ዋናው ዓላማው እንዲተኙ ነው። ይህን ግን ማስተካከል ትችላላችሁ። ለምሳሌ አስፈላጊ ሰው ሲደውል ድምፁ እንዲሰማ ማድረግ ትችላላችሁ። አንድ ሰው መርጣችሁ ከፈለጋችሁ ደግሞ ሁሉንም ማድረግ ትችላላችሁ። ይኸው ለምሳሌ ላሳይሽ፣ call and message የሚላል ይኸው እዚህ ጋር ስትገቡ ያማርጣችኋል። ለምሳሌ አንድ ሰው በጣም አስፈላጊ ሰው ወይም ቤተሰብ ሊሆን ይችላል። እሱ ሲደውል ድምፁ እንዲሰማኝ ከፈለግኩኝ add contact የሚል አለ። እሱን ነክቼ ከ add contact ኤ ላይ አንድ ሰው መጨመር እችላለሁ ማለት ነው። አንድ ሰው መጨመር እችላለሁ። ከዛ ያ ሰው ብቻ ሲደውል ድምፁ ይሰማል፣ ሌላ ሰው ግን ሲደውል ድምፁ አይሰማም ማለት ነው። Wow፣ የሚገርም ነው። ይኸው ከታች calls የሚል አለ። እንደምትመለከቱት አማራጭ ነው። ከላይ ያለው add contact፣ contact የፈለጋችሁትን አንድም ሁለትም ሶስትም ሰው መጨመር ትችላላችሁ። ከታች also allow የሚላል። ለምሳሌ all የሚለው ካረጋችሁ ሁሉም ሰው ሲደውል ድምፁ ይረብሻችኋል፣ ይሰማል። Contacts only ካላችሁ ደግሞ እናንተ ብቻ save ያደረጋችኋቸው contact ላይ ያሉት ነው። Favorite contact only የሚል አለ። Favorite ላይ ያደረጋችሁት ነው። None የሚል none ላይ ካረጋችሁ ግን ማንም ሰው ሲደውል ድምፅ አይሰማም ማለት ነው። ገብቷችኋል አይደል? ከዛ message የሚል አለ። Message ላይ ስትገቡ ደግሞ messages ሲመጣ ዋናው ዓላማው ድምፁ እንዲሰማችሁ ነው እንጂ message ኡ መግባቱ አይቀርም። ስለዚህ የምትፈልጉትን ከዚህ ማስተካከል ትችላላችሁ። የምትፈልጉትን ሰው መርጣችሁ ካስተካከላችሁት በኋላ ትመለሱና next ትላላችሁ ማለት ነው። ከዛ በመቀጠል እንደምትመለከቱት choose settings to apply when sleep mode alerts ይላል። ይህን በፈለጋችሁ ትመርጣላችሁ። Dark mode አለ፣ eye comfort የሚል አለ፣ Sound mode and volume, power saving ማለትም እናንተ ስተኙ ምን ስልካችሁ ምን mode ላይ ይሁን፣ dark mode ላይ ይሁን፣ eye comfort፣ እነዚህን ትመርጣላችሁ ወይም skip በማለት next ትላላችሁ፣ done ትላላችሁ። አሁን እንዳለ setting ኦችን አስተካክላችኋል። Do not disturb የሚለውን ማጥፋት ከፈለጋችሁ ይህን ታጠፉታላችሁ። ካጠፋችሁት ያው ስልክም ሲደወል ምን ሲል ይሰማችኋል፣ ይረብሻችኋል ማለት ነው። ዋናው ዓላማው እናንተ በሰላም እንድትተኙና ድምፅ እንዳይረብሻችሁ፣ ስልካችሁ እንዳይረብሻችሁ ነው። የሚገርም ነው። ይህን ካደረጋችሁ በኋላ ያው turn on ስትሉት እንደምታዩት on ይሆናል ማለት ነው። በሞላችሁለት ሰዓት ብቻ ነው automatically ከምሽቱ በኢትዮጵያ ሰዓት አቆጣጠር አሁን 4 ሰዓት ላይ ሲሆን ስልኬ ስራውን ይጀምራል ማለት ነው። እንዲተኛ ያስታውሰኛል። Screen ኑም ድብዝዝ ይላል ማለት ነው። ሞክሩት ከፈለጋችሁ። ወደኋላ እንመለስና ላሳያችሁ። እሺ፣ አንድ ሊጨምርላችሁና እናንተ እየገባችሁ ደግሞ አስተካክሉ። Delete ማለት ፈልጉ delete ማለት ትችላላችሁ የሞላችሁትን። ለምሳሌ የ sleep mode አስተካክያለሁ። የሚረብሻችሁ ከሆነ አልፈልግም ካላችሁ ይህን አንድ ጊዜ ትጫኑትና ከላይ ይህን ሶስት ነጥቡን ትነኩና delete ስትሉት የሞላችሁት form ይጠፋል ማለት ነው። ያው እንደነበረበት ይመለሳል ማለት ነው። ስለዚህ እንዳትቸገሩ ነው። ስትፈልጉ plus አለች፣ add የምትለውን ነክታችሁ sleep፣ exercise፣ relax የፈለጋችሁትን መጨመር ትችላላችሁ ማለት ነው። ለምሳሌ እኔ exercise በሚለው አንድ ላሳያችሁ። Exercise እንደምታዩት ጂም ቦታ ወይም ስፖርት ቦታ በምትሆኑበት ሰዓት ወይም የስፖርት ሰዓታችሁን እንዲያስታውሳችሁ አንዳንድ ነገር turn on when you start exercise to stay focused on your workout፣ workout ኣችሁ ላይ focus እንዲታረጉ ወይም ስፖርቱ ላይ focus እንዲታረጉ፣ limit distractions from your phone፣ የስልካችሁን limited መገደብ ማለት ነው። ስለዚህ start ስትሉት አሁን ብዙ ሰው አብዛኛውን ጊዜ ስፖርት ቤት፣ ጂም ቤት ይሄድና ስልኩ ላይ ብዙውን ጊዜ ያጠፋና focus ሳያደርግ የሄደበትን ዓላማ ረስቶ ስልኩ ላይ ብቻ ሲነካካ ውሎ ይመለሳል። ስለዚህ እንዲህ አይነት ነገሮችን የሚያስታውሰን ነው ማለት ነው። ይህን during የሚለው ላይ መንካት ትችላላችሁ። Skip ማለት ትችላላችሁ። ወደ Samsung account ስለሚወስደኝ ነው። Turn on do not disturb to avoid distractions in this mode ይላል። Do not disturb የሚለውን ይህን ማብራት ትችላላችሁ። ተመሳሳይ ነው፣ ተመሳሳይ ነው። Call and message ይግባላችሁ ምናምን ይላችኋል። ይህን ነገር ታስተካክላላችሁ። ከዛ ደስ የሚለው part እዚህ ነው። Choose settings to apply when exercise mode starts። Exercise mode start ማለትም ስፖርት በዚህ ሰዓት እጀምራለሁ ብላችሁ ልትሞሉ ነው። በምትጀምሩ ሰዓት automatically ሙዚቃ ይክፈት የሚል ያማርጣችኋል ማለት ነው። ከዛ play sound፣ play music ስትሉት automatically አሁን play music አልኩት፣ የ music የምታጫውቱበትን player አምጡ አላችሁ። ለምሳሌ ይህን የ Samsung Music የሚለው ነው። በነገራችን ላይ ስለ Samsung Music የምትጠቀሙ ከሆነ የሚገርም ነገር አሳያችኋለሁ። ይሄን ተመሳሳይ ማለት ነው። Done ትሉታላችሁ። አሁን ያው ሞልተናል ምናምን፣ turn on ስንለው automatically አሁን ሙዚቃ ይከፍታል ያሳያል። ይኸው ከላይ automatically ሙዚቃው ከፍቷል፣ ይታያችኋል። Automatically ከፍቶልኛል ማለት ነው። Turn on turn off እያደረጋችሁ እንደዚህ ማስተካከል ትችላላችሁ። እሺ፣ ወደዚህ ስንመለስ most used apps ብሎ ከዚህ ጋር ሶስት app ኦችን ያመጣላችኋል። እነዚህ በጣም የተጠቀማችኋቸው በቀን ውስጥ እነዚህ app ኦችን ያመጣላችኋል። ለምሳሌ እኔ alarm ብዙ አልተጠቀምኩም። እንደምታዩት TikTok 16 ደቂቃ ይላል። Setting 3 minutes አሁን እያሳየኋችሁ ያለው ማለት ነው ቦታ alarm clock 1 ደቂቃ ይላል ማለት ነው። ስለዚህ ምን ያህል በቀን ውስጥ እናንተ እንደምታጠፉ እዚህ እየመዘገበ የሚያሳያችሁ ነው። Digital wellbeing and parental control የሚለውን ይህን ይመስላል። ሌሎቹንም setting ኦች ማወቅ የምትፈልጉትን comment አሳውቁልኝ፣ comment ላይ ጻፉልኝ። እኔ ደግሞ ይዤላችሁ ቀርባለሁ ማለት ነው። እንደታያችሁት በቀጣይ በሌላ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። እየገባችሁ እናንተ ደግሞ check አድርጉት።